አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ቻናል ተከታዮች እኔ ጋር አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ደግሞ በአዲስ ቪዲዮ መጥቻለሁ ተመልሼ ማለት ነው። በአቤላ ማን ነው በአቤላ ቻናል መጥተዋል እና አብርሽ ማለት ነው። እኔ ዛሬ ማለት ነው መናገር የምፈልጋቸው ብዙ ብዙ ነገር ጥያቄዎች አለ የምጠይቀው ማለት ነው። እና ትመልሱልኛላችሁ። Like፣ comment፣ share እያደረጋችሁ አበረታቱኝ እና ደግሞ subscribe አድርጉኝ። የምር እንዴ ስደት እህታችሁ ነኝ። የምር subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። በቃ አይዞሽ በርቺ በሉኝ ማለት ነው። ይሄው ኢትዮጵያ ዘና እያሉ like እያረጋችሁ share እያረጋችሁ ከዛ subscribe እያረጋችኋቸው አይደለ? እኔንም አድርጉኝ። ምስኪን እህታችሁ ነኝ። እሺ የስደት እህታችሁ ማለት ነው። እና ቀጥታ ወደ ቪዲዮ ወደ ፍትፈታያ ማለት ነው። ዛሬ አቤላና ይሄ ልጅ ይዞ የመጡት ብሩክ ይዞት የመጡት idea የወረደ idea ማለት ነው። ከነሱ የማልጠብቀው እንትን ነው ያመጡት ማለት ነው። ማለት አብርሃምን አያምኑትም ነው ወይስ አብርሃም ልጅ ያለው ውስግብግብ ያለ ጥያቄ እያጠየቁ እያስፈጠሩብን ነው ማለት ነው፣ እኛ ተመልካቾችን ማለት ነው። እና አብርሃም ልጅ ያለው እያሉ ነው። አሁን ልጅ ያለው ይላሉ። አሁን ደግሞ በቃ ላሌለ ይሄ ነገር ልጅ ያለው መሰል አብርሃም እንዴ እንዲጠራጠርም ያደርጉኛል። ደግሞ አንዳንዴም በቃ ያወዛግባል ነገሩ ማለት ነው። ትክክለኛ ጓደኛ እንደ ጓደኛ የምታስቡ ከሆነ እሱን ለምንድን ነው ከሀገር የምታስወጡት? ደፍሮስ ከሆነ ለምን ከሀገር ታስወጡታላችሁ? ሀቀኛ ደግሞ ምንም ካላደረገ ደግሞ ለምን ከሀገር ታስወጡታላችሁ? እሺ ቢደፍርም ባይደፍርም ከሀገር መውጣት የለበትም። ደፍሮም ከሆነ መጠየቅ አለበት ባጠፋው ጥፋት። ተከሶም ከሆነ ደግሞ መውጣት ማምለጥ የለበትም። ጭራሽ ወህኒ ቤት ታኖሩት ነው እንደምትፈልጉ ልጁን። ልጁ ስህተት ሰርቶ ድጋሜ ተከሰሃል ወጣ ስላላችሁት ወጥቶ ተከሶስ ቢሆን ከሀገር ወጣ እንደዚህ ሲባል ተብሎ ድጋሜ በክስ ላይ ክስ ልታስጨምሩበት ነው። ተከሶ ከሆነ እዛው ፍርድ ቤት ቀርቦ መመለስ ያለበትን አጥፍቶም ከሆነ አጥፍቻለሁ ብሎ መመለስ ያለበትን ይመልስ እንጂ እንዴት ከሀገር መውጣት አለበት? ክስ ሲቀርብበት ነው እንደሱ ከሀገር እንዲወጣ የምታደርጉት? ምን አይነት የወረደ አስተሳሰብ ነው ያላችሁ ግን? እንዴ አንድ ጓደኛ ለአንድ ጓደኛው የሚያስበው እንደዚህ ነው እንዴ? ነው እናንተም አላችሁ ትንሽ ሸጎጥ አረጉባችሁ ደግሞ እነዛኞቹ ማለት ነው። እንዴ ከጎን ቁማችሁ አለን በርታ፣ የትም መሄድ የለብህም ማለት ሲኖርባችሁ ጭራሽ ከሀገር ውጣ ትላላችሁ እንዴ? እንዴ ሊጥ ነው እንዴ ጠጣችሁት እናንተ? ቆፍጠን በሉ እንጂ እንደ ወንድ ልጅ። ሲጀመር እናንተ ወንድ ናችሁ። ትክክለኛ ጓደኛ ወንድም ከሆናችሁ ከጎንህ ነን፣ አብሽር፣ በርታ። እሱ እንኳን ልውጣ ቢል እንኳን የማይለውን ልውጣ ከሀገር ቢል ወይ ልጥፋ ቢል አጠፋም ብላችሁ እናንተ ነበራችሁ መከታ ሆናችሁ ከጎንና ከጎን እሱን ማቆም ያለባችሁ ማለት ነው። እንዳይወድቅ ማበርታት ያለባችሁ እናንተ ናችሁ እንጂ ጭራሽ ከሀገር ውጣ፣ ጭራሽ በወንጀል ላይ ወንጀል የሌለበትን ወንጀል ሁሉ ልታረጉ ወንጀለኛ ልታረጉት እንዴ ልጁን ሀቀኛ ነኝ እኔ ስህተት አልሰራሁም እያለ እያለ እናንተ ምንድን ናችሁ ነው? ትንሽ ትጠራጠራላችሁ። የምታስቧት የምትፈሯት ነገር አለ መሰለኝ። እንዴ ልጁ ራሱ ቢያጠፋ ራሱ የሆነ ነገር ቢኖረው ራሱ መውጣት የለበትም። አምኖ መቀበል ነው ያለበት ካጠፋም ማለት ነው። ካላጠፋ ደግሞ በትክክለኛው መንገድ ማስረዳት ያለበት። እንዲህ ዝም ብሎ እንዲህ አርገሃል እንዲህ አርጎኛል ብላ ስለከሰሰች ዝም ብሎ ወስዶ ያስሩ ተመሰላችሁ እንዴ? በግ ነው እንዴ እሱ እንደዚህ የሚደረገው? ሲጀመር ሕግ ያለበት ሀገር እኮ ነው። እንደዚህ እንደ ድሮ ሕጉም ጥብቅ ያለ ባይሆንም ስነ ስርዓት ባለው መንገድ ባይንትን ባይልም እንደዚህ ዝም ብሎ የሚያስሩ የሚፈቱ አይደሉም፣ አይሆኑም። ሲጀመር እሷ ሴት ልጅ ናት። ማንም ምንም ሊኖራት ምንም ይኖራት እጇ ረዥም ነው ትላላችሁ እናንተ ከእሷ አትሻሉም እንዴ? እሷ እንዲያውም መፎካከር ነበረ በእሷ ራሱ እውነት ሆኖ እጇ ረዥም ቢሆን እንዴት እንደዚህ ታደርጋለች ብላችሁ እናንተ ሽንጣችሁን ገትራችሁ መከራከር ሲኖርባችሁ ጭራሽ እሱን ለማሸሽ ወንጀለኛ ለማድረግ ወንጀል ለመክተት፣ አረ እንደዚህ አይመጣም፣ ደስ አይልም እንዴ! ከአንድ ጓደኛ እንደዚህ አይጠበቅም። የእውነት ለመናገር እንደዚህም አይደረግም። አቤላ ትክክለኛ ጓደኛ ከሆናችሁ መወሰን አለባችሁ፣ ምንም እንዳይፈጠር አብርሃም ከጎኑ ናችሁ እንዳይሳሳትም ድጋሜ ሌላ ነገር እሷንም የሆነ ነገር እንዳያረግ እንዳይመታትም ሆነ ምን እንዳይላት መጠንቀቅ እንትን ማለት አለባችሁ እንጂ ከጎኑ ቁማችሁ መበረታታት አለባችሁ እንጂ ከሀገር ወጣ ጭራሽ ይባላል እንዲ አይባልም። እንደዚህ እንዴ ትክክለኛ ጓደኛ የሆነ ሰው እንደዚህ አያደርግም። እና ባላጠፋው ጥፋት ባላየው ባልሰማው በሌለበት ጥፋት እናንተ ወንጀለኛ አድርጋችሁ ከሀገር ልታስወጡት እንዴ? ያረገችውን ታርጋ ሰው ባለበት ሀገር ባለበት እኮ ነው ያለው። ሰው ባለበት ሕግ ባለበት ሀገር ነው። የማኪና ታርጋ ያዘች፣ የማረፊያውን ያዘች። አንተም ተጠንቅቀ መጓዝ አለብህ አብርሃም፣ ራስህን ጠብቅ። በነገራችን ላይ እና በእርግጥ እውነት ነው ሴራ ሊያሰሩ ሴራ አለው ከጎን፣ ልጅቷ የሆነ ሴራ አላት ከኋላዋ ማለት ነው። እና ያን ሴራ ደግሞ እናንተ በ system በውስጥ ሆነ የሆነ ቀዝቀዝ ብላችሁ የሆነ ነገር ማጣራት ሲኖርባችሁ እናንተ እሱን እንዴት ለማሸሽ ትወስናላችሁ? ምን ስላደረገ ነው እሱስ የሚሸሸው? ግን አብርሽ ማለት እነሱ ናቸው የሚያወዛግቡ ወሬ ያመጡት እንጂ አብርሽ ዛሬ የተናገረው ነገር ትክክል ነው ማለት ነው። ማለት አንድ ጥፋት የሌለበት ሰው ዝም ብሎ ከሀገር አይወጣም። ጥፋት ሀታ ራሱ ጥፋት ቢኖርበት ጥፋቱን አምኖ ለመቀበልም ሆነ ለመቀጣት መቅረብ አለበት እንጂ ከሀገር እንዴት ይወጣል? ከሀገር ደፍሮስ ቢሆን ከሀገር ልታስወጡት ነው? እናንተ ራሳችሁ ወንጀለኞች ናችሁ እኮ። እሱ ደፍሮ ራሱ ቢሆን ራሱ እናንተ እሱን በማሸሻችሁ እናንተ ራሳችሁ ትያዛላችሁ እኮ፣ ተጠያቂ ናችሁ ማለት ነው። እና በጣም የሆነ ስራ ነው ዛሬ አቤልና ብሩክ የሰራችሁ ስራ ማለት ነው። ትክክለኛ ልጁ ከሆነ አምኖ መቀበል ነው። ልጅ የፈጣሪ ጸጋ ነው ማለት ነው። እና እንደዚህ ማድረግ አለባችሁ ብዬ እኔ አላምንም ማለት ነው። አብርሽም እንግዲህ እንዳያችሁት ከሆነ አብርሽ ምንም እንደሌለ በ confidence ነው ሁሉ ነገር እየተናገረም ሆነ ምን እያለ ያለው ማለት ነው። ትንሽ ግን ጥርጣሬ ያላቸው ይመስላል እነኞቹ ልጆች፣ ማለት እንዴት እንደዚህ ሊሉ ይችላሉ ከመሬት ተነስተው ብዬ አሰብኩኝ። አንዳንድ ጊዜ የሆነ አለ አይደለ የሆነ ተሳስቶ ከሆነ ምናምን ብለው እንደሆነ ብዬ አሰብኩኝ አንዳንድ ጊዜ ማለት ነውና በእርግጥ ሊሆን ይችላል ተሳስቶም ከሆነ ማመን አለበት። ካላመነ ደግሞ ያው ዲኤንኤ ነው የሚያሳምነው ዋናው ነገር። ስንት ማስረጃ እናንተን እያለ እንዴት እናንተ እንደዚህ ትላላችሁ? ደፍሮ ካለችስ እሺ ትክሰስ። ምስክር አንጭ እኮ ትባላለች። ምስክር አንጭ ስትባል ደግሞ ምስክር እሷ ስታመጣ ደግሞ እሱ ምስክር እኮ ያስፈልገዋል። መቼም የዛኔ ደፍሮኛል በምትልበት ሰዓት አንድ ሰው ጋር ወይ ሁለት ሰው ጋር ሳይኖር አይቀርም። ሲጀመር የውሸት ድራማ እየሰሩባቸው እንደሆነ ያስታውቃል። በጣም የሚያስጠላ ስራ ነው እየተሰራ ያለው እውነት ለመናገር እንግዲህ ማለት አሁን እስከ ዛሬ እያሰብን የነበረው ሩታና አብርሽ እንዲታረቁ ነበር። አሁን ደግሞ ሌላ case ይዛችሁ መጣችሁ ማለት ነው። ከዛ የመጣውን ነገር ተጋፍጣችሁ ለማለፍ መሞከር አለባችሁ እንጂ መሸሽ መፍትሄ ሆኖ አላየነውም እስካሁን ድረስ እና መሸሽ አለባችሁ ብዬ እኔ አላምንም። መጋፈጥ ነው ያለባችሁ። የመጣውን ነገር ማለፍ መጋፈጥ አለባችሁ ብዬ አምናለሁ። እና like፣ share፣ subscribe አድርጉኝ። ይህን ይመስላል ያለው ነገር። እወዳችኋለሁ።